ሰላም ጤና ይስጥልኝ። የተከበራችሁ አድማጭ ተመልካቾቻችን እንደምን ሰነበታችሁ። መልካም ምኞትን ለመግለጥ ወቅቱን መጠበቅ፣ ጊዜውን መጠበቅ ያስፈልጋል እና ዛሬ ነሐሴ 13 ቡሄ ወይም የደብረ ታቦር በዓል ነው እና እንኳን ለዘንድሮው ለ2017 የደብረ ታቦር በዓል በሰላም አደረሳችሁ ለማለት ነው። ጾመ ፍልሰታ ሳያበቃ በሱባኤው ብቅ ያልኩት አንዱ ይሄ ነው። ሌላው የምንወያይበት ጉዳይ ወቅታዊና በቶሎ ወደ እናንተ ወደ ውድ ተመልካችና አድማጮች መድረስ አለበት ብዬ ስለማምን ነው። ያም የዩናይትድ ስቴትስ በኢትዮጵያ የሰብአዊ መብት ይዞታ ላይ ያላትን አቋም የገለጠችበት ወይም የዩናይትድ ስቴትስ ውጭ ጉዳይ መስሪያ ቤት ያወጣውን የ2024 ሪፖርት በትኩረት ለመቃኘት ነው ማለት ነው። Subscribe፣ like፣ share እያደረጋችሁ የዛሬውን የአዲሱ ሚዲያን ዝግጅት እንድትከታተሉ በአክብሮት እጠይቃለሁ። መልካም ጊዜ። ስለ ሰብአዊ መብት ለመወያየት ለመነጋገር የጉዳዩን ባለቤት ይዞ መቅረብ ወሳኝ ነው። በመሆኑም አቶ ያሬድ ኃይለማርያምን አግኝቻለሁ። አቶ ያሬድ ከልብ አመሰግናለሁ። በቅድሚያም እንኳን ለዛሬው ትልቅ በዓል የቡሄ በዓል ወይም ደብረ ታቦር በሰላም አደረሰ ከነ ቤተሰብህ እላለሁ በዚህ አጋጣሚ።
እኔም ስለጋበዛችሁኝ ጋሽ አዲሱ ከነ ባልደረቦችህ ከልብ አመሰግናለሁ። አንተንም አድማጮችህንም የኦርቶዶክስ እምነት ተከታይ ለሆኑ ወገኖቻችን ሁሉ እንኳን ለዚህ ትልቅ በዓል ለቡሄ በዓል አደረሳችሁ ብዬ እኔም መልእክቴን ማስተላለፍ እፈልጋለሁ። እንኳን አደረሳችሁ።
መልካም ነው። ቡሄ በሉ ልጆች ሁሉ ይባላል። ቡሄ ዛሬ ጨፍረህ ዳቦ ወይም ሙልሙል አግኝተህ እንደሆነ አላውቅም። እንግዲህ እንዴት ነው በእናንተ አካባቢ አይከበርም?
አግኝቻለሁ። የሚገርም በጠዋት ከሁለት ጎረቤቶቼ ለልጆች ስለሆነ የቡሄ ዳቦ የሚሰጠው በልጆቼ ቁጥር ልክ መጥቶልኝ ግን ለእኔም ተርፎኛል። ቡሄ ሳንጨፍር ያው ሙልሙሉን ግን አግኝተናል። ወደኋላ ብዙ ነገር ልጅነቴን እንዳስብ አድርጎኛል።
መልካም። ስለ ቀና ትብብር ሁልጊዜም ስለምትተባበር በእውነት ከልብ አመሰግናለሁ። በአድማጮቼ በተመልካቾቼ ስም በሙያህ ለማስተማር ለሕዝብ ግንዛቤን ለማስጨበጥ ሁሌስ እንደምትጥር አውቃለሁ። በፌስቡክም የምትጽፈው በየጊዜው የምታወጣቸው ጽሁፎችን አያለሁ። በተለይ ዛሬ አንዱ የመወያያ ርዕሳችን በቅርቡ ያወጣኸው ስለ civil disobedience ወይም ስለ ህዝባዊ እምቢተኝነት ነው። ከዛም አስቀድሜ ግን መወያየትና ለአንተ ጥያቄ ማቅረብ የምፈልገው የዩናይትድ ስቴትስ ውጭ ጉዳይ መስሪያ ቤት በየዓመቱ ሪፖርት ያወጣል ስለ ሁሉም የዓለም ሀገራት፣ የኢትዮጵያንም አብሮ ያወጣል። የዘንድሮው ልዩ ነው ልዩ አይደለም፣ ካለፈው በምን ይለያል የሚለውን እንድናይ እፈልጋለሁ። ለምን ብዙ ጊዜ በዚህ ጉዳይ ላይ ሌሎች መገናኛ ብዙኃን ዘገባ አቅርበው ሰምቻለሁ። አንዳንዶቹ ምናልባት ለመንግስት ጠጋ ያሉት ወገኖች አዲስ ነገር እኮ የለውም፣ ዩናይትድ ስቴትስ በየጊዜው በውጭ ጉዳይ መስሪያ ቤቷ በኩል የሰብአዊ መብት ጥበቃን ይዞታን ታወጣለች እና የዘንድሮም ልዩነት የለውም ይላሉ። አንዳንዶቹ ደግሞ ልዩነት አለው ይሉና አለው ብቻ ሳይሆን ልዩ የሆኑትን ነጥቦች ሲተነትኑ ሰምቻለሁ። ጉዳዩ ከአንተ ጋር ቅርብ ስለሆነ እስቲ የዘንድሮውን አጠቃላይ የሰብአዊ መብት ጥበቃ በተለይ በኢትዮጵያ ላይ ያነጣጠረውን ምን ምን አዲስ ነገር አግኝተህበታል ነው ወይንስ ሌሎቹ እንደሚሉት ያው የተለመደ ዓመታዊ ሪፖርት ነው? እንደው አስከትዬ የምጠይቀው ሌላ ጥያቄ አለ፣ ግን አንተ አጠቃላይ ሁኔታውን እንዳየኸው እርግጠኛ ነኝና ግንዛቤህን ያገኘኸውን ምልከታ ብታጋራን አቶ ያሬድ።
እሺ ጋሽ አዲሱ አመሰግናለሁ። ሪፖርቱን ከአንድም ሁለት ሶስት ጊዜ ደጋግሜ አይቼዋለሁኝ። በተለያዩ ሚዲያዎች ላይም ውይይት አድርገንበታል። አዎ፣ ሰዎች በተለያየ መንገድ ሪፖርቱን ሊያዩት ይችላሉ። ከዛ በፊት ምናልባት እኔም አንድ ማመስገን የምፈልገው ነገር ጋሽ አዲሱ ያንተን ሚዲያን ጨምሮ በሰብአዊ መብት ጉዳይ ላይ ብቻ አተኩረው ለሰብአዊ መብት ልዩ ትኩረት ለሚሰጡ ይሄን ሚዲያ ጨምሮ ለሁሉም ሚዲያዎች ትልቅ አክብሮትና ምስጋና አለኝ። የምናሰማው ድምፅ እንደዚህ የሚዲያ ሽፋን ካላገኘ ውጤት አያመጣም። ስለዚህ እናንተም የሰብአዊ መብት ስራ እየሰራችሁ ነው። እኛ ብቻ አይደለንም የሰብአዊ መብት ተሟጋቾች፣ ጋዜጠኞች በሰብአዊ መብት ተሟጋችነት ነው የሚፈረጁት። በዓለም አቀፉ የ Universal Declaration on Protection of Human Right Defenders የሚል ድንጋጌ አለ። እዛ ውስጥ ጋዜጠኞችንም ይጨምራል እና ትልቅ ስራ ነው እየሰራችሁ ያላችሁት እና ለእናንተም ክብር ይስጥልኝ ለማለት ነው። ወደ ዋናው ጥያቄ ስመጣ ይሄ የአሜሪካ የ State Department ሪፖርት እንደተባለው ቢያንስ በ200 የሚጠጉ አገሮች ላይ በየዓመቱ ጊዜውን ጠብቆ የሚወጣ ሪፖርት ነው። አሜሪካ በየሀገሩ ያለውን የሰብአዊ መብት ሁኔታ የምታይበትን አግባብና ለጉዳዩ ለሚፈጸሙት የሰብአዊ መብት ጥሰቶች ምን ያህል ቅርብ ሆና ክትትል እንደምታደርግ የምትገልጽበት አንዱ መንገዷ ነው። ከዛ በኋላ ያን ሪፖርት ተከትሎ ምን እርምጃ ይወስዳሉ የሚለው ሁለተኛው የውይይት ክፍልም ልናደርገው እንችላለን እንደ ጥያቄ። ዋናው ነገር ግን በየዓመቱ በሚወጡት ሪፖርቶች ላይ በአንዳንድ ሁኔታዎችና አንዳንድ አካባቢ አንዳንድ ጊዜ ብዙ የመብት ጥሰቶች እየተፈጸሙ ላይ ላዩን ሪፖርቱ ነካ ነካ አድርጎ የሰብአዊ መብት ጥሰት ሪፖርቱ ወቅቱ በዚህ ዓመት የተፈጸመው ይሄን ይመስላል ብሎ የሚተውበት ጊዜ አለ። እሱ ብዙ ጊዜ የሚሆነው የአሜሪካን መንግስት ያ የሚገመገመው ሀገር ላይ ካለው መንግስት ጋር በአንድ ወይ በሌላ መንገድ ልዩ የሆነ የጥቅም ግንኙነት ኖሯቸው የዛን መንግስት ገበና መሸፈን በሚፈልጉ ጊዜ አንዳንድ ከበድ ያሉ ወንጀሎችን ችላ ማለት፣ ከበድ ያሉ የመብት ጥሰቶችን ችላ ማለት ነገር ይታይባቸዋል። የዛን ሀገር መንግስት ገበና ሙሉ በሙሉ መጋለጥ አለበት። ከዛም ተከትሎ ወደፊት ለሚወሰዱ የፖለቲካም የዲፕሎማሲም እርምጃዎች እነዚህ ነገሮች ይጠቅማሉ ብለው ባሰቡ ጊዜ ደግሞ በተፈጸመው ልክ ከቻሉ ካልተቻለም አብዛኛውን የሰብአዊ መብት ጥሰት በዝርዝር ይሄዱበታል። የዚህ ዓመቱ ሪፖርት በተወሰነ ደረጃ የተለዩ ነገሮች አሉት። አንደኛ ሰፋ ያሉ የመብት ጥሰት አይነቶችን ይሸፍናል። ከዚህ በፊት በነበሩ ሪፖርቶቻቸው እንደ ethnic cleansing ወይም የዘር ማጥራት ወንጀል፣ በሰው ዘር ላይ ያነጣጠሩ የዘር ፍጅት ወይም genocide አይነት የወንጀል አይነቶችን ብዙ ጊዜ አይነኳቸውም። በተለይ በኢትዮጵያ ጉዳይ ላይ ማንነትን ያተኮሩ ተደጋጋሚ ጥቃቶች ሲፈጸሙ ብዙ ጊዜ ሪፖርቶቻቸው እንደዚህ አይነት ነገር ተፈጽሟል እያሉ እንደ አንድ ተራ የሰብአዊ መብት ጥሰት ይቆጥሩታል እንጂ በዚህ ልክ ገልጸውት አያውቁም። ስለዚህ ይሄ ሪፖርት በመንግስት ታጣቂዎች፣ በክልል ሚሊሻዎች፣ በፌዴራል መከላከያ ኃይል ጨምሮ የንጹሐን ዜጎች በገፍ የተገደሉበት ያለ አግባብ፣ የአስገድዶ ከቦታ ይሄ mass forced displacement ብለውታል። በጣም ከፍተኛ ቁጥር ያለውን ህዝብ አስገድዶ ከቀየው ከቦታው የሚያፈናቅሉ እርምጃዎች እንደተወሰዱ፣ ቅድም እንዳልኩት የ ethnic cleansing ወይም የዘር ማጥራት፣ የዘር ማጥራት የሚባለው ያን በአንድ የዘር መገለጫ ወይም የሃይማኖት መገለጫ የሚታወቅን ማህበረሰብ ከአንድ አካባቢ ላይ ማስወገድ፣ ማስለቀቅ፣ ማፈናቀል፣ እዛ ውስጥ ግድያ፣ ሌሎች አይነት ጥፋቶች ይኖሩበታል። Rape፣ ጾታዊ ጥቃትንና ሌሎች በሴቶች ላይ እና በልጃገረዶች ላይ ያነጣጠሩ ጥቃቶች እጅግ ከፍተኛ በሆነ ሁኔታ መፈጸማቸውን፣ የሀገር ሀብት መውደሙን ሆን ተብሎ፣ እንደውም ሪፖርቱ ላይ የሚለው የመንግስት ታጣቂዎች መከላከያውን ጨምሮ deliberately ነው የሚለው፣ በደንብ አስበውበት
ሆን ብለው።
ሆን ብለው ሆን ብለው ትምህርት ቤቶችን፣ ሆስፒታሎችን የማራቆት እና የማውደም ተግባር መፈጸማቸውን፣ የአንዱ ንጹሐን ዜጎችን ከቤታቸው፣ ከጸሎት ቦታ፣ ከትምህርት ቤት አውጥተው በገፍ መግደላቸውን አማራ ክልል የተፈጸሙ ጥቃቶችን በደንብ ይዘረዝራል። ዓለም አቀፍ የሰብአዊ መብት ድርጅቶች፣ የታወቁ ሚዲያዎች፣ የታመኑ ሚዲያዎች ያወጧቸውን ሪፖርቶች በዝርዝር በመሄድ እነሱ ለምሳሌ የተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽን OHCHR በዛ አመት ውስጥ ወደ 594 incident ኦች ይላል፣ ክስተቶች፣ የጥፋት ክስተቶች፣ የመብት ጥሰት ክስተቶች ተፈጽመዋል። በዛ ውስጥ ቁጥራቸው በሺዎች የሚቆጠሩ ሰዎች መገደላቸውን፣ እንደ war የጦር ወንጀል፣ war crime፣ crime against humanity፣ በሰው ማንነት ላይ ያነጣጠረ ጥቃት እና evidence of acts that may constitute genocide ይላል። እንደ ዘር ፍጅትን ሊያቋቁሙ የሚችሉ ባህሪ ያላቸው የመብት ጥሰቶች በዛ አገር ውስጥ በተለያዩ ክልሎች በተለይም በትግራይ፣ በአማራ ክልል፣ በኦሮሚያ ክልል እና በተለያዩ የሀገሪቷ ክፍሎች የመፈጸማቸውን በዝርዝር ይህ ሪፖርት ይገልጻል። እንደዚሁም የድሮን ጥቃቶችን በቅርብ ጊዜ የአሜሪካ አምባሳደር የኢትዮጵያ መንግስት በድሮን ጥቃት የገዛ ዜጎቹን ይገላል ካለ በኋላ የመንግስትን ሹሞች ቁጣ አይቶ አምባሳደሩ ከገጹ ላይ ይችን statement አንስቷት ነበር። እና የእሱ ያንን ቃሉን ማንሳት ድርጊቱን ዓለም አልታዘበውም ወይም አልመዘገበውም ማለት እንዳልሆነ ይሄ ሪፖርት አምባሳደሩ ያንን ነገር ቢያነሳውም በተከታታይ በተፈጸሙ ድሮን ጥቃቶች አማራ ክልል ላይ ብዙ ንጹሐን ዜጎች መገደላቸውን የመራዊውን ጥቃት ጭምር በማንሳት ይዘረዝራል። እና ከባድ የሚባሉ የዚህ ሪፖርት ሌላ ጊዜ የሰብአዊ መብት ጥሰቶች እዚህም እዛም ጋዜጠኞች ታስረዋል፣ እንደዚህ ተብለዋል የሚሉ ሪፖርቶች ይወጣሉ። የዚህን ሪፖርት ለየት የሚያደርገው ግን ኢትዮጵያ ውስጥ ከመንግስት ሹመኞች አንስቶ በየአካባቢው ባሉ ታጣቂዎችም ጭምር በዓለም አቀፍ ወንጀል ሊያስጠይቁ የሚችሉ የጦር ወንጀል፣ በሰው ስብዕና ላይ ያነጣጠረ ወንጀል crime against humanity፣ እንደ torture፣ የድሮን ጥቃቶችን ጨምሮ ሌሎች ከባድ የሚባሉ ወንጀሎች አገሪቷ ውስጥ መፈጸማቸውን ያሳያል። አንድ። ሁለተኛ፣ ብዙ ሰው የማይረዳው ነገር የድሮን ጥቃትን በተመለከተ ጠቅላይ ሚኒስትሩ ለፓርላማው ጭምር አንድ ጊዜ ቀርበው እያንዳንዱን የድሮን ጥቃት ከ situation room ሆኜ ተከታትዬ የኔ approval ሲያገኝ ነው የድሮን እርምጃ የሚወሰደው፣ ዝም ብሎ ድሮን አንጠቀምም ብለዋል። ስለዚህ እኚህ ሰው ራሳቸውን ነው የወነጀሉት። ይሄ በጦር ወንጀል፣ ምክንያቱም የወጡት ሪፖርቶች በጠቅላላ የሚያሳዩት የድሮን ጥቃቶቹ ንጹሐን ዜጎችን ኢላማ አድርገው ንጹሐን ዜጎችን የገደሉ፣ እንደውም በራሱ በመንግስት የሰብአዊ መብት ኮሚሽን የ2 ዓመት ህፃን ልጅ ሳይቀር አማራ ክልል በድሮን ጥቃት ተገሏል። እናቶች፣ ህፃናት፣ አዛውንቶች፣ ከቤተ ክርስቲያን የሚመለሱ ሰዎች፣ ሰሜን ሸዋ ክርስትና አስነስተው የሚመለሱ አንድ ቤተሰብ ሙሉ ነው የተጠቃው። ትምህርት ቤቶች ላይ ድሮን ጥቃት ተፈጽሞ መምህራኖች ሞተዋል። እነዚህ በጦር ወንጀል የጄኔቫን ፕሮቶኮሎች የሚጥሱ፣ በዓለም አቀፍ ወንጀል የሚያስጠይቁ ነገሮች ናቸው እና እነዚህን ሁሉ ወንጀሎች የሚመሩት እሳቸው መሆኑን የ National Defense Force የሚለው እዛ ሪፖርቱ ላይ የብሔራዊ የመከላከያ ሰራዊቱ በብዙዎቹ ጥፋቶች ላይ ቀጥተኛ ተሳትፎ እንዳለበት ጭምር የሚያሳይ ሪፖርት ነው። ስለዚህ ሪፖርቱ ብዙ በጠቅላላ ካየነው ኢትዮጵያ ውስጥ ከተፈጸሙት በዛ በአንድ ዓመት ውስጥ ከተፈጸመ የሰብአዊ መብት ጥሰት በጠቅላላ በዝርዝር ደረጃ ካየነው ሩቡንም አልሸፈነም። እንደው አንድ ነገር ግን በጥሰቶች አይነት በስም የጥሰቶቹን ባህሪ በመዘርዘር ግን እንደዚህ የተሟላ ሙሉ ኢትዮጵያ ውስጥ ሁሉም አይነት ሰብአዊ መብቶች ሀሳብን ከመግለጽ ነፃነት አንስቶ በህይወት የመኖርን መብት የሚጥሱ ደግሞ የጥሰታቸውም አይነት ደግሞ ከተራ የሰብአዊ መብት ጥሰት ባለፈ በዓለም አቀፍ የወንጀል ሕግ ጭምር የሚያስጠይቁ ወንጀሎች መፈጸማቸውን በዝርዝር የያዘ እና እውቅና የሰጠ ሪፖርት ነው። ስለ ሪፖርቱ የተለያዩ ሰዎች የሚሉት ላይ አንድ ነገር ልበልና ላቁም። የመንግስት ሰዎች እስካሁን ምንም አላሉም። እስካሁን ከመንግስት በዚህ ሪፖርት ላይ የተሰጠ መልስ የለም። ዝምታው ጥፋቶ እንትኖቹን እንደ መቀበል አድርጌ ነው እኔ የምወስደው። የመንግስትን የሚወግኑ ሰው ምክንያት ብዙ ጊዜ የመንግስት ምላሽ የሰብአዊ መብት ሪፖርቶች ሲወጡ ዝርዝሩን ሄዶ ይሄ ውሸት ነው፣ በዚህ ቀን በዚህ ሰዓት ተፈጸመ ያላችሁት ነገር እዚህ ቦታ ላይ በፍጹም አልተፈጸመም፣ እንዲህ ያለ ሰው አልተገደለም ብለው አስተባብለው አያውቁም። ከዛ ይልቅ ሪፖርቱን የሚያወጣውን አካል ስም መስጠት፣ characterize ማድረግ፣ እገሌ እሱ እንዲህ ስላለው ነው፣ እንዲህ ዓላማ ስላለው ነው ምናምን የሚል የማጠልሸት መልስ ነው የሚሰጡት። እና ያ የማጠልሸት መልስና ዝምታው ዋጋቸው እኩል ነው። ጥፋቶቹን እንደመቀበል ነው የሚቆጠረው። ትክክለኛው ምላሽ አይ ለምሳሌ May 12 ሰሜን North ሸዋ እንዲህ ያለ የድሮን ጥቃት ተፈጽሟል ይላል ሪፖርቱ። መንግስት አይ በዚህ ቀን ድሮን ጥቃት አልተፈጸመም፣ ውሸት ነው፣ ይኸው እንዲህ ነው የተባለው፣ እነዚህ ሰዎች አልሞቱም ካለ fact ኦቹ በ fact ስለሆነ እየመለሰ ያለው እሱ እንደው የውሸትም ክርክርም እንኳን ቢሆን ወግ ያለው የጨዋ መልስ ነው። ከዛ መልስ ያሉት የስድብና የማንኳሰሱ ምላሾች ጥፋቱን እንደመቀበል ነው። አንድ። ሁለተኛ እንደው በጣም ሁሌ የሚሰቀጥጠኝና አንዳንዴ እንደው እንደ ማህበረሰብስ ምን ነክቶናል ብዬ እንዳስብ የሚያደርገኝ ነገር አስከፊ የሰብአዊ መብት ጥሰቶች ተፈጸሙ ሲባል ብዙ ጊዜ መንግስት አካባቢ፣ መንግስት ዙሪያ ያሉ ሰዎች እና የመንግስትም ሰዎች reaction ኣቸው፣ የሚሰጡት ምላሽ ከልብ ያስደነግጣል። በመጀመሪያ ብዙ ጊዜ የሚደረገው ወይ አጥፊውን ሲከላከሉ ነው የምታየው። የመከላከያን ስም አታጥፉ፣ የገሌም እንደዚህ አትበሉ፣ ወይ የአጥፊው ሰው ብሔር ይጠየቅና ወይ የሟቹ ሰው ብሔር ይጠየቅና ሌላ ትንተና ውስጥ ነው የሚገባው። እንደ ማንኛውም ጤናማ ሰው እንኳን በገዛ ሀገራችንና በሕዝባችን መሀል የተፈጸመ ጥፋት አይደለም፣ ፍልስጤም ውስጥ እንደዚህ ተደረገ፣ አሜሪካ ውስጥ እንደዚህ አይነት ነገር ተደረገ ሲባል እንደ ሰው መደንገጥ አለብን። የመጀመሪያው reaction ኣችን ማዘን ነው። ያ አይታይም። ሁለተኛው ደግሞ አሁን ቅድም አንተ እንዳልከው አይ ከተለመደው ሪፖርት ምንም አይለይም እኮ ማለት አምናም ሰብአዊ መብት እንጥስ ነበር፣ አሁንም እንጥሳለን፣ እሱኑ ነው ያደረጉት፣ so what ደግ አደረግን አይነት ነገር። ያ እነሱ የሚያወሩ እኛም ድርጊት እንጂ አይ አሻሽለን ነበር እኮ እንዴት ማሻሻላችንን አይናገሩም አይደለም የደጋፊዎቹ ሙግት። እና ምን ይጠበስ፣ እኛም ሰብአዊ መብት የእኛ ሰዎች ይፈጽማሉ፣ እነሱም ይለፈልፋሉ፣ so what አይነት ነገር ነው። እና ይሄ በምንም መንገድ እንደው ጤናማ አእምሮ ላለው ሰው እንትን አይደለም። Exaggerate የሚያደርጉ ሰዎች ደግሞ አሉ። በቃ መንግስት አለቀለት ምናምን ብለው ደግሞ ይሄንን ሪፖርት የሚያጯጩሁት ሰዎች አሉ። እነሱም ደግሞ ልክ አይደለም። በመጀመሪያ የአሜሪካ State Department ያው ለዘመናት ሪፖርት ያወጣሉ። ይሄ ሪፖርታቸው እነሱ መስክ ላይ ሄደው መርማሪ ልከው የሰብአዊ መብት ጥሰት አጣሪ ልከው የሚሰሩት የምርምር ውጤት አይደለም። ይህንን ብዙ ሰው ማወቅ አለበት። State Department የሰብአዊ መብት መርማሪ አይልክም ኢትዮጵያ ውስጥ የትም ሌላም ሀገር። እዛ መግቢያቸውም ላይ እንዳደረጉት በተአማኒነታቸው፣ በመረጃ አሰባሰብ፣ በሪፖርት አሰባሰባቸው የካበተ ልምድና ተቀባይነት ያላቸው የሰብአዊ መብት ድርጅቶችና የታወቁ ሚዲያዎች ያወጧቸውን አመታዊ ሪፖርቶች ሰብስበው በሁሉም ሪፖርቶች ላይ የተካተቱትን የመብት ጥሰቶች ነው አንድ ላይ አድርገው ያንን አሰንደው አዘጋጅተው የሚመጡት እንጂ የ State Department ሰዎች በየመንደሩ እየሄዱ ሰው interview አድርገው፣ ቃለመጠይቅ ሰብስበው፣ ጉዳተኞችን አናግረው የሚመጣ የሪፖርት አይነት አይደለም። ይሄንንም መረዳት ያስፈልጋል። ምንድን ነው ፋይዳው የሚለውን እንግዲህ በቀጣይ ውይይት ልንመጣበት እንችላለን። ጋሽ አዲሱ።
መልካም። ይህ አዲሱ ሚዲያ ነው። አድማጭ ተመልካቾቻችን፣ የምንወያየው ከአቶ ያሬድ ኃይለማርያም ጋር ነው፣ የሰብአዊ መብት ጥበቃ ባለሙያ። የዩናይትድ ስቴትስ ውጭ ጉዳይ መስሪያ ቤት ባለፈው ዓመት 2024 ያወጣውን የሰብአዊ መብት ሪፖርት በተመለከተ በኢትዮጵያ ውስጥ ያለው የመብት ጥሰት ምን ይመስላል፣ ካለፈው በምን ይለያል የሚለውን በዝርዝር እየተወያየን ነው። አቶ ያሬድ፣ አሁን ቀደም ሲል እንዳልከው የመብት ጥሰት ይህን በዚህ ጊዜ እዚህ ቦታ ተፈጽሟል ብሎ ሲወጣ ወዲያው መልስ ቢሰጡም፣ ይሄን እኮ ማድረግ የሚችለው አንደኛ በራሱ ስራ የሚተማመን ኃይል፣ ምንም ነገር ውሸት ወይም ቅጥፈት ሳይኖርበት ህዝብን የሚመራ አስተዳደር ነው። በኢትዮጵያ ያለው እንዳለመታደል ሆኖ ግን ይህን ሁሉ መስፈርት የሚያሟላ አይደለም። የህዝብ ሰቆቃ፣ የህዝብ ችግር፣ የህዝብ መብት፣ የሀገር መፍረስ ግድ የማይሰጠው መሆኑ በተለያየ ሚዲያ የተገለጠ ነገር ነው እና ያንን ሊያደርጉ አይችሉም። ነገር ግን እኔ እንደው አንድ ግራ የሚገባኝ፣ ብዙ ሰውም ሲያወራ እንደምሰማው፣ የዩናይትድ ስቴትስ ውጭ ጉዳይ መስሪያ ቤት እርግጥ በየዓመቱ ሪፖርት ያወጣል። እንዳልከው ባለሙያ የመብት አስከባሪ ሰው ልኮ ሳይሆን ከታማኝ መገናኛ ብዙኃን የሚያገኘውን ነው። ያን ያገኘውን እንኳን ማስተባበል አልቻለም የኢትዮጵያ መንግስት። በዘንድሮ በ2024 የወጣውንም በተመለከተ መልስ አልሰጠም። ነገር ግን ምንድን ነው እኔ እዚህ ላይ አሁን በድሮን ጥቃት እንደፈጸመ የኢትዮጵያ መንግስት ይገለጣል። ያም ሆኖ እንዳለ ግን ገንዘብ ዓለም አቀፍ የገንዘብ ድርጅቶች ይሰጣሉ ለዛ መንግስት። እንግዲህ ብድርና ገንዘብ አንሰጥም ካላሉ በኢትዮጵያ የሚደረገውን የመብት ጥሰት፣ የህዝብ እልቂት የመደገፍ አይነት ነው የሚሆነው። ጠቅላይ ሚኒስትሩ ራሳቸው እኔ የማውቀው ብቻ ነው የሚካሄደው የድሮን ጥቃት እንጂ ማንም እንደፈለገ አያረግም ካሉ የድሮን ጥቃት ኢትዮጵያ ውስጥ እንደሚደረግ የታወቀ ማለት ነው። ይሄን ድሮን ደግሞ ለመግዛት ከዓለም አቀፍ የገንዘብ ተቋማት ኢትዮጵያ በምታገኘው ገንዘብ ነው የሚገዛው። አሁን ይሄን ካልኩ በኋላ ጥያቄ ምንድን ነው? የአሜሪካ መንግስት እንዲያው አንገት ለማስደፋት፣ የኢትዮጵያን አመራር ኃይሎች አንገት ለማስደፋትና ለማሸማቀቅ፣ ዋ ለእኔ አልታዘዝም ካልክ ይሄን ነገር እንዲህ አደርጋለሁ ለማለት ነው እንጂ በወጡ የመብት ጥሰቶች ዙሪያ ያገኙትን ተጨባጭ መረጃ ይዘው በዛ መንግስት ላይ እርምጃ ሲወስዱ፣ ቅጣት ሲያስተላልፉ አይታይም። ለይስሙላ የሚወጣ ነው የሚሉ ሰዎች አሉ እንጂ እንዲያው አሁን ለምሳሌ ይሄን ሪፖርት ያነበበ ሰው እንዴ አሁን እንግዲህ የሰብአዊ መብት ጥሰት ተደርጓል፣ የዘር ፍጅት ተደርጓል፣ ጋዜጠኞች፣ የሚዲያ ባለሙያዎች እንደምናውቀው ይሄን ሰሞን እየታፈሱ ነው፣ እንዲህ አድርገዋል። አሁን በቃ እንግዲህ መንግስት ይሄን ነገር ካላሻሻለ የአሜሪካ መንግስትም አንድ እርምጃ ይወስዳል ብለው ያስባሉ። ግን ምንም አይደረግም። እውነት ይሄ ከምር ነው የአሜሪካ መንግስት ይሄን የሚያወጣው? ካወጣ በኋላስ እርምጃ ለመውሰድ ምን ያዘው? እንደው ጥያቄው ለአንተ ምናልባት የአሜሪካ መንግስት ጉዳይ ይሆን፣ ግን እንዴት ታየዋለህ? ይሄ የይስሙላ መግለጫ ነው ለሚሉ ሰዎች ምንድን ነው የአንተ አስተያየት ወይም መልስ ማለት ነው?
አዎ፣ ጥሩ ጥያቄ ነው። በየቦታው ይሄ ጥያቄም ተነስቶ አንዳንድ ቦታ ላይ ተወያይተንበታል እና እንደዚህ የሚሉ ሰዎች ልክ ናቸው። የዚህ ሪፖርት ፋይዳ ምንድን ነው ታዲያ? ወንጀሉን እየመዘገባችሁ አስቀመጣችሁ አላስቀመጣችሁ ምን ፋይዳ አለው የሚል እንትን ነው። በአንድ መልኩ የራስንም ዕዳ ለሌላው ዓለም የመወርወር ነገር ነው። የራሳችንን ሸክም ባለቤቱ ያቀለለው አሞሌ ባለዕዳ አይሸከመው ነው የሚባለው ጋሽ አዲሱ። ስለዚህ የአሜሪካ መንግስት እኛን ነፃ ሊያወጣን አይችልም ከሰብአዊ መብት ጥሰቶች፣ ከአምባገነናዊ ስርዓት። ሁሌ በራሳቸው ጥቅም ልክ ከየትኛውም ሀገር ጋር ወዳጅነት ይፈጥራሉ። እኛ ግፍን ተከናንበን ሞቆን ከተኛን ቀስቅሰው በሉ እንደዚህ አድርጉ የሚሉበት አንዳንድ ሁኔታዎች ይኖራሉ። አንዳንድ ሀገር አመፅም ሊደግፉ ይችላሉ፣ የሚያምፅ ህዝብ ሲያገኙ። ህዝብ ዝም ብሎ የግፍ እንቆቆውን እየተጋተ የደላው መስሎ የሚኖር ከሆነ ግን እነዛ ሀገሮች ውስጥ ጣልቃ ገብተው ብዙ ጊዜ እንትን አያደርጉም፣ ግን ግፍ መፈጸሙን ቢያንስ ይመዘግባሉ። አንዱ እንደውም አንዳንድ ቦታ ላይ የሚወነጀሉት እኮ አሁን እዚህ ህዝብ ምንም አላረጉም ነው የሚላቸው ኢትዮጵያ ውስጥ። ሌላ ሀገር ደግሞ ይሄንን ሪፖርት የሚያደርጉት ህዝብን ሊቀሰቅሱብን ነው ተብለው ነው የሚወነጀሉት። ህዝብን በደሉን በደንብ እንደውም አጋነው መዝግበው ህዝቡ መንግስት ላይ እንዲያምፅ፣ ከዛ ሲያምፅ ደግፈው ስርዓቱን ለመነቅነቅ ነው። እኛ እንግዲህ ኃጢአታችን በፈለገው ቋንቋ ቢመዘገብ ንቅንቅ የምንል ሰዎች ካልሆንን ምንም ማድረግ አይቻልም። እና ትንሽ ከራሳችን expectation ወይም እኛ ከምንጠብቀው ነገር ጋር ሙግት ያስፈልጋል። የምንጠብቀው ነገር ልክ ነው ወይ የሚለው። ሁለተኛው ከቅንነት ይሄን ጥያቄ የምናየው ስለ አሜሪካ ካለን የተሳሳተም ግንዛቤ ነው። አሜሪካ በእርግጥ አሜሪካ ውስጥ እዛው ለዜጎቿ ከሰብአዊ መብት አንጻር፣ ከዲሞክራሲ አንጻር ዲሞክራሲን በማስፈን ምን በማለት የዓለም ሞዴል ሀገር ተደርጋ ልትወሰድ ትችላለች። ሀሳብን የመግለጽ ነፃነትን ከፍ ያለ ደረጃ ላይ በማድረስ በብዙ መልኩ አንዳንድ ችግሮች ቢኖሩባቸው፣ በሌላው ዓለም ላይ ግን አሜሪካ የዛ አይነት ምስል ነው ወይ ያላት የሚለውንም ማሰብ ያስፈልጋል። እንደውም ጋሻ አዲሱ ታውቃታለህ፣ በቀደምም አንድ ውይይት ላይ እየጠቀስኳት ነበረ። በኦባማ administration ጊዜ የ foreign minister፣ የውጭ ጉዳይ ሚኒስትር የነበረችው፣ አሁን ደግሞ USAID ን recently ትመራ ነበር፣ ሳማንታ ፓወር፣ ፕሮፌሰር ሳማንታ ፓወር አንድ መጽሐፍ አላት፣ Problem from the Hill የሚል፣ ስለ genocide የጻፈችው ሪፖርት ነው። እና ያኔ እሷ ሃርቫርድ ውስጥ ሆና የ law professor ስለሆነች እዛ የ academic world ውስጥ ሆና የጻፈችው ጽሁፍ የአሜሪካንን መንግስት ገበና የሚያጋልጥ ነው። እና ምንድን ነው የምትለው? በዓለም ውስጥ በተፈጸሙት genocide ኦች ውስጥ የአሜሪካ እጅ የሌለበት ነው የሚያንሰው። አብዛኛዎቹ genocide ኦች ውስጥ በመላው ዓለም በተፈጸሙ ቱርኮች ላይ ከተፈጸመው የዛሬ ስንትና ስንት ዓመት ጀምሮ ከተፈጸመው እንትን አንስቶ ትልቁን ድርሻ ያላት እስከ ሩዋንዳው genocide፣ ከዛ በኋላም በየቦታው በተፈጸሙ እልቂቶች ትልቁን ወንጀል የፈጸመችው የኔ ሀገር አሜሪካ ነች ብላ ነው እዛ ላይ የምታስቀምጠው። እና እንደውም አንድ ቃል በቃል የተናገረችው ነገር ምንድን ነው? አሜሪካ የምትታወቀው dictatorship ን በሌላው ዓለም እሷን እስከጠቀማት ድረስ ስፖንሰር በማድረግ ነው ትላለች። ይሄ ለአንባቦች ለአድማጮቻችን እንትን ለመስጠት ነው። ስለዚህ አሜሪካንን ይሄ ቅዱስ አድርጎ በየቦታው በቃ ሰላም አስከባሪ፣ ሰብአዊ መብት አስከባሪ አድርጎ የማሰቡ ነገር የተሳሳተ ምኞት፣ የተሳሳተ ነገር ነው የምንጠብቀው። ግን act የሚያደርጉበት፣ ጣልቃ የሚገቡበት ጊዜ አለ። የአንድ ሀገር ህዝብ ሆ ብሎ ወጥቶ ለመብቱ እዛ ሀገር ውስጥ ያላቸውን የፖለቲካም ሌላም ጥቅም ማስከበር የማይችሉበት ደረጃ ላይ ነውጡ ሲደርስ ቶሎ ጣልቃ ይገቡና ያንን የአገዛዝ ስርዓት ቢጠቅማቸውም እንኳን ወደ ጎን አድርገው situation ኑ እንዲረጋጋ አድርገው እንደገና እነዛ ጥቅሞቻቸው በማይስተጓጎሉበት መንገድ ህዝብ የሚፈልገው ሰው ያመጡና ከእሱ ጋር ደግሞ የሚሰሩበትን ሁኔታ ያመቻቻሉ። ህዝብ ጸጥ ለጥ ብሎ ግፉን ተከናንቦ ድህነትን እየሞቀ ጸጥ ካለ በኢትዮጵያ ሁኔታ የአገዛዝ ስርዓቶቹ እስኪዝሉ እስኪደክማቸው ድረስ አብሯቸው ነው የሚሰሩት። ከህወሓት ጋር ለረጅም ዓመት ሙሉ ድጋፍ በጸረ ሽብር ስም በምን ስም ይደግፏቸው የነበሩት እነሱ ናቸው።
ስለዚህ አሜሪካንን የሰብአዊ መብት ዘበኛ ዋና ዓለም አቀፍ ጠባቂ አድርጎ ማሰብ ልክ አይደለም። ለምሳሌ የ genocide ስምምነትን፣ የ Rome Statute ን ካልፈረሙ ሀገሮች አንዱ አሜሪካ ነች። የአሜሪካ የዓለም አቀፍ የጦር የወንጀል ፍርድ ቤትን ስምምነት ካልተቀበሉ ሀገሮች አንዷ እሷ አሜሪካ ነች። የአሜሪካ ሹሞች በሌላ ሀገር እና በዓለም አቀፍ በሌላ jurisdiction ባለው power እንዲጠየቁብኝ አልፈልግም ብላ በ Middle East የፈጸሟቸውን ወንጀሎች ትልቅ የዓለም አቀፍ ውይይት ሆኖ ነበር የአሜሪካ ባለስልጣናት እንዲመጡ። ስለዚህ ላሳጥረውና የዚህ ሪፖርት ዋናው ፋይዳ ምንድን ነው? የኢትዮጵያ ሕዝብ በደል ደርሶብኛል ብሎ ለነፃነቱ ሲቆም እነዚህን ሪፖርቶች መሳሪያ ማድረግ ይችላል። አሜሪካ ነገ ተነስታ የአብይ አስተዳደር ከደሙ ንጹህ ነው ልትል አትችልም። ይህን ከጻፈች በኋላ የኢትዮጵያ ሕዝብ ለመብቱ መታገል ሲፈልግ ፊት ልትነሳ አትችልም። አንዳንድ ግን በራሳቸው ምክንያት የሚወስዷቸው እርምጃዎች አሉ። የፕሪቶሪያው የሰላም ስምምነት የትግራዩን ግጭት ለጫና ለማሳደር የአጎዋ ስምምነት፣ የዚህ የአፍሪካ የልማትና ምናምን ትልቅ የገንዘብ ድጋፍ ብዙ አፍሪካ ሀገሮች ወደ 32 ምናምን የሚጠጉ ሀገሮች የሚጠቀሙበትን እንትን ኢትዮጵያ ከዛ ውስጥ እንድትወጣ እና ያገኘችው እድል እንድታጣ የተደረገው በዛ ጦርነት ምክንያት ነው። ከዛ በኋላ ግን በየአመቱ አሁንም sanction ኑን ወይም ማዕቀቡን አናነሳም የሚሉት አገሪቷ ውስጥ ባለው የሰብአዊ መብት record ስላልተሻሻለ፣ ቃል በቃል እንደዚህ ነው የሚለው፣ ኢትዮጵያ የአገሪቷ ውስጥ ያለውን የሰብአዊ መብት ሁኔታ ማሻሻል ስላልቻለች ያ የተጣለባትን ገደብ አድሰነዋል ለቀጣይ ዓመት እያሉ ነው የሚቀጥሉት። እንዲህ እንዲህ ያሉ ጠቀሜታዎች ይኖሩታል ይሄ ሪፖርት።
አዎ፣ ግን ቀደም ሲል አሁን የጠቀስከው አሜሪካ ተነስታ የኢትዮጵያ መንግስት ከደሙ ንጹህ ነው ከዚህ ጉዳይ ልትል አትችልም ያልከው ነገር ልክ ሊሆን ይችላል። ምናልባት ከኔ አረዳድ ጉድለት ካለ ታረመኛለህ። አሁን ስንት ግፍ እየተፈጸመ በወያኔ ስርዓት የአሜሪካ ፕሬዚዳንት የነበረው ዲሞክራቱ ኦባማ ይሄ መንግስት በዲሞክራሲያዊ መንገድ ነው የተመረጠው ብሎ አፉ ሞልቶ ተናግሯል። እና እንደሚመቻቸው ይመስለኛል የአሜሪካ ባለስልጣናት እንደሚመቻቸው፣ ለእነሱ አገዛዝ እንደሚመች የሚረባ ሰው እነሱ የሚሉትን የሚጠቅማቸው ከመጣ ሽምጥጥ አድርገው ዲሞክራቲክ ስርዓት ነው ያለው ሊሉ ይችላሉ ብዬ አስባለሁ። ይህን ትሄድበታለህ። አብሬ ግን
ለሱ እኔም አንድ ምሳሌ፣ በዛ ወቅት በተመሳሳይ ያው በዛ ወቅት ኢትዮጵያ assignment ተሰጥቷት የሶማሌን ወታደር የኢትዮጵያ የአሜሪካዎቹ ትተው የወጡትን የሶማሊያ assignment ኢትዮጵያ ነበረች የያዘችው። ስለዚህ ሞቃዲሾ ድረስ ገብተው ብዙ ስራ የሚሰሩበት ወቅት ስለነበረ የዛ credit ክፍያ ነው ያ እንትን። እንደውም በዛ ወቅት እኔ አውሮፓ ፓርላማ አካባቢ የአውሮፓ ውጭ ጉዳይ ቢሮ ያሉ ሰዎች ጋር በየጊዜው ኢትዮጵያ መንግስት ላይ ጫና ለማሳደር እንመላለስ ነበረ ከተወሰኑ የሰብአዊ መብት ተሟጋቾች ጋር። እና የአፍሪካ desk ኃላፊው ጠራኝ ከወዳጆቼ ጋር ቢሮ እዚሁ ብራስልስ እና ሄድኩኝ። ወደ ኢትዮጵያ አንድ ትልቅ delegation ልንልክ ነው መለስን የሚያናግር። ስለዚህ በሰብአዊ መብት ጉዳይ ምን ምን ነገሮች ብናነሳ፣ ምን ብንል ጥሩ ነው፣ ሀሳብ ስጡን ብሎ ነው የጠራን። ረጅም ሰዓት ነው ስብሰባ ያደረግነው እዛ ፓርላማ ኮሚሽን ውስጥ። ያሉትን ችግሮች በጠቅላላ የቅንጅት ሰዎች ታስረው ብዙዎቹ ያልተፈቱ ነበሩ። እስር ቤቶች አካባቢ ብዙ መጉላላት ነበር። በጣም ብዙ ችግሮች ነበሩ። የወጡ የአምነስቲን ሌሎች ሪፖርቶች ሁሉ እኛ የሰራነውን ሁሉ በእጁ ሰጠን። በቃ ሰኞ አካባቢ ነው የምንሄደው። ከአንድ 3-4 ቀን በኋላ ስንመለስ የውይይታችንን ውጤት እንነግራቸዋለን አለን። እነሱ እንዲሄዱ ከዚህ ከብራስልስ በተነሱ በስንተኛው ቀን የኢትዮጵያ መከላከያ ሞቃዲሾን ተቆጣጥሯል። በጣም ከፍተኛ ጥቃት ፈጽመው አልሸባብን። ከዛ ሲመለሱ ዝም ሲለኝ እኔ ጠብቄ contact አደረኩትና ኑ በቃ ብቅ በል ቢሮ update አደርግሃለሁ አለኝ። ሄድኩኝ። ከ team ኡን ሰብስቦ ነው እና እሺ ከመለስ ጋር ምን ተወያያችሁ፣ የሰብአዊ መብቱን ጉዳይ ምን አደረሳችሁት ስለው ያሬድ በጣም ይቅርታ አድርግልኝ፣ የዚህ የሞቃዲሾ mission፣ የኢትዮጵያ ሰራዊት ሞቃዲሾ የገባበት mission የእኛና የአሜሪካኖቹ mission ነው። ቃል በቃል ነው ያሉት። ስለዚህ ያንን ትልቅ ስራ ለሰራልን ሰው አሁን በሀገር ውስጥ የሰብአዊ መብት ጉዳይ መነዝነዝ አግባብ ሆኖ ስላላገኘ ነው ምንም አይነት ጥያቄ አላነሳንለትም ለመለስ። ባይሆን በሚቀጥለው ዙር ስንመለስ የሰብአዊ መብትን ጉዳይ እናነሳበታለን አለኝ። ያን ቃል ከዛ ሰውዬ ከሰማ በኋላ ወደ እነዚህ ተቋማቶች መሄድ በቃ አቆምኩ። ጥቅም የለውም። ምክንያቱም ለእነሱ የሰብአዊ መብት ጉዳይ፣ የህዝብ እልቂት ምን priority ው የቱ ጋር እንደሆነ honest የሆነ ዲፕሎማት ነው፣ ምንም ሳይዋሽ ነው የነገረኝ። እና ምን ለማለት ነው፣ የወቅቱ የነሱ የፖለቲካ ጥቅም፣ ከዛ መንግስት ጋር ያላቸው ግንኙነት፣ ቀጠናው ላይ ያለው ጠቅላላ ቀጠናው ላይ ያለው የፖለቲካ ሁኔታ፣ እጃቸው ላይ ያሉትን መረጃዎች ለየትኛው ጉዳይ በምን ሰዓት እንደሚጠቀሙበት እነዛ የአሜሪካ የቀጠና እና የአካባቢ የፖለቲካ የጂኦፖለቲካ ጥቅሞች ናቸው የሚወስኑት። ስለዚህ ዛሬ እኛ አሁን ስለ ጮህን ስለፈለግን ሰልፍ ብንወጣ ብንነሳ ብንፈርጥ ምንም ላያደርጉ ይችላሉ። ምንም በሌለበት ጊዜ ደግሞ ተነስተው አንዳንድ ሀገሮች እኮ በህዝብ በጣም ዲሞክራሲያዊ በሆነ መንገድ የተመረጠን መንግስት፣ ለሀገሩ ጥቅም የቆመን ህዝብ የሚወደውን መንግስት እነሱ ስላልፈለጉት ደግሞ የቀየሩበትም ታሪክ አለ። ስለዚህ እሱን አድማጮች ከግምት እንዲከቱ ነው እና ባለዕዳው ዋናዎቹ ባለዕዳዎች እኛ ነን።
መልካም ነው። አድማጭ ተመልካቾቻችን፣ የምትከታተሉት አዲሱ ሚዲያ ለዛሬ ነሐሴ 13 2017 ያቀረበውን ዝግጅት ነው። እንግዳችን አቶ ያሬድ ኃይለማርያም የሰብአዊ መብት ጥበቃ ባለሙያ፣ የአሜሪካ መንግስት ስለ መብት ጥበቃ፣ ስለ ሰብአዊ መብት ክብካቤ በ2024 ስላወጣው ዘገባ በዚያ ላይ ትንታኔ እየሰጡ ከሙያቸው አንጻር ያለው አንዳንድ ጭብጥ ነገር እያስረዱን ነው የሚገኙት። ቀደም ሲል እንዳልከው ነው አቶ ያሬድ፣ አሜሪካ የኢትዮጵያን ሕዝብ ነፃ ማድረግ ዓላማው አይደለም። ዓላማው ሌላ ነው። ዘላቂ ጥቅም እንጂ ዘላቂ ፖሊሲ ከአሜሪካም አይጠበቅም እንደሚባለው። እና አንዳንድ ጊዜ በየዋህነት ነው አሜሪካ ምነው ዝም አለች እንላለን። እንደምን ትበል እኛ ምንም ሳንል ፕሬዚዳንት በተመረጠ ቁጥር ዛሬ እንግዲህ ኦባማ በቃ ክዶናል። አሁን ደግሞ ትራምፕ እስቲ እንግዲህ ሞኝነት ነው የሚያስፈልገው፣ የኛው መነሳሳት ነው። ምናልባት በሚቀጥለው ሌላው ምዕራፍ ሁለተኛ ነጥቤ ላይ ስለ ህዝባዊ እምቢተኝነት ምናልባት ከዚህ ጋር ተገናኝቶ እንዴት መፍትሄ ሊሆን እንደሚችል ለህዝቡ እንረዳለን። አንድ ግንም ጥያቄ እንደው ላቅርብና አሁን እዚህ ሰሞኑን አዲስ አበባ ላይ የሚካሄደው አፈሳ፣ አፈና፣ መሰወር፣ እንደዚህ ደግሞ ሰውን እየደወሉ ማሸማቀቅ፣ ፎቶግራፉን እያወጡ በተለይ ታርጋ በሌለው መኪና ማፈን፣ ጨንበል በለበሱ ሰዎች ሰውን አፍኖ መውሰድ፣ እንደው የህግን ባለሙያ ስለሆንክ ከህግ አንጻር ይሄ እንደው እንዴት ይታያል? እንደው ሰብአዊ መብትን ከመጣስ አልፎ የሰውን እንደው እንዴት ብዬ ለመግለጥ እንደምችል አላውቅም። ከህግ አንጻር አሁን እንደሚታፈነው ሰው አልሄድም ብሎ እዛው መሟሟት አለበት ይሆን? ወይስ ደግሞ እኔ ፖሊስ ነኝ ብሎ ፊቱን ሸፍኖ መታወቂያም ሳያሳይ ስለሚያደርገው መለያ መኪናው መለያ ሳይኖረው መጥቶ በዛ አፍኖ በሚሄድበት ጊዜ ይሄ እንደው ከህግ አንጻር እንዴት ይታያል? ምናልባት ያም ሙያ ስለሆነ ይሄን አይተን ወደሚቀጥለው እናልፋለን።
ይሄ የለየለት ስርዓት አልበኝነት ምልክት ነው። አንድ ሀገር ውስጥ ስርዓት አልበኝነት ሲነግስ ከሚታዩት ምልክቶች አንዱ ይሄ ነው። ይሄ ነገር ትንሽ ቆየ እንግዲህ ሰዎችን ደግሞ አንዳንዶቹ የመጀመሪያው በጣም ጎልቶ የታየው የዛሬ ስንት ዓመት ጎበዜ ሲሳይ አሁንም በእስር ላይ ነው ያለው ጋዜጠኛው። የመጀመሪያው እስሩ ላይ ገሚሶቹ የመከላከያ ልብስ የለበሱ፣ ገሚሶቹ የፌዴራል ፖሊስ ልብስ የለበሱ፣ የሲቪል ልብስ የለበሱ ሰዎች ምሽት ላይ አጥር ዘለው ገብተው ከቤቱ አስገድደው ልጆቹ ቤተሰቡ ፊት እያጉላሉ ወስደው ለ7 ቀን ለ8 ቀን የት እንደደረሰ ሳይታወቅ ከዛ መልሰው በሌሊት ቤቱ በር ላይ አብጥተው ጥለውት ሄዱ። እንዲህ አይነት ነገሮች ቀስ እያሉ እየተደገመ እየጎላ እየጎላ መጣ እና የተለያዩ አካላት የክልል ልዩ ታጣቂዎች የፈለጉትን ሰው ከአዲስ አበባ ፌስቡክ ላይ ወይ social media ላይ እንዲህ ብለህናል ብለው ከቤቱ አፍነው አንድ ሰው በሀገሪቷ ሕግ በወንጀለኛ መቅጫ ሕጉ የወንጀል ጉዳይ የሚታይበት የ jurisdiction ወይም የሕግ territory አለ። ያ ሰው አዲስ አበባ ቁጭ ብሎ አዲስ አበባ ባደረገው አንዳንድ ድርጊት የፈጸማቸው ጥፋቶች ካሉ ለአዲስ አበባ ነው መጠየቅ ያለበት። ግን አሁን ብዙ ጉልበተኞች፣ መንግስት ትልቁ ጉልበተኛ ነው። የመንግስት የጸጥታ አካላት የፈለጉትን ሰው በፈለጉት ሰዓት ያለምንም የፍርድ ቤት ማዘዣ ራሳቸውን ገልጸውም ሳይገልጹም አፍነው ወስደው ለቀናት አጉላልተው አንዳንዱን ይለቃሉ፣ አንዳንዱን ወስደው አንድ ጣቢያ ማረሚያ ውስጥ እንደዚህ ይጥላሉ። ብዙ ለአደባባይ ያልወጡ case ኦች አሉ። I think የዛሬ አመት ይሁን የዛሬ አመት ይመስለኛል ወይም የዛሬ አንድ አመት ተኩል የዓለም አቀፍ የሰብአዊ መብት ቀን በሚከበርበት እለት ላይ የኢትዮጵያ ሰብአዊ መብት ኮሚሽን ባዘጋጀው አንድ ትልቅ መድረክ ላይ አንድ የፖሊስ ትልቅ ኃላፊነት ቦታ ላይ ያለ ሰው ጋር ተገናኘ። በከፍተኛ position ላይ ያለ ሰው ነው። የኮሚሽነርነት ቦታ ላይ ያለ ሰው ነው እና እንዴት አይናችሁ እያየ እዚህ ከተማ ውስጥ ሰው የፌዴራል ፖሊስ በለበሱ ሰዎች እየታፈነ እየተሰወረ እናንተ እዚህ አደባባይ ላይ ፈረንጆቹ ምኖቹ ባሉበት የትልቅ ሪፎርም አድርገናል፣ የፌዴራል ፖሊስ የህግ አከባበር ሪፎርም አድርጓል ትላላችሁ። ግን መሬት ላይ ያለው እኛ የምንሰበስበው እውነታ የራሳችሁ ኮሚሽን የሚያወጣው ሪፖርት ያንን አያሳይም። Torture ይካሄዳል፣ ማሰቃየት ይካሄዳል ኢትዮጵያ ውስጥ ማዕከላዊ ከተዘጋ በኋላ የሚስጥር ማሰሪያ ቦታዎች ቁጥራቸው በብዙ እጥፍ ነው የተበራከተው። እና ይሄን ነገር ከአደባባይ ከምትናገሩት ነገር ጋር አይጋጭም ወይ ኮሚሽነር ብዬ ጠየቅኩት። እና ያው ለሰውየው ደህንነት ስል ስሙን ለጊዜው አልናገርም። ምንድን ነው ያለኝ? ይህንን አደባባይ ላይ ልናገር አልችልም አለኝ። ግን አንዳንዱን ዜና እኮ ፌዴራል ፖሊስ አሰረው የሚባለውን ሰው ዜና ከአንተ እኩል ነው social media ላይ የምሰማው አለኝ። እና እገሌ የሚባል ሰው በፌዴራል ፖሊስ ታሰረ ተብለን በመላ ከተማውና በየቦታው ያሉ የፌዴራል ፖሊሶች በፌዴራል ፖሊስ ስር ያሉ ጣቢያዎች check አድርገን አናገኘውም ያንን ሰው። ከአንድ ክልል የመጣ ወይ ከኦሮሚያ ከዛው አካባቢ የመጡ የፌዴራል ፖሊስን ልብስ የለበሱ ሰዎች ከቤቱ ይዘው አንጠልጥለው ሰውየውን ወስደው አስረው አሰቃይተው ወይ ገርፈው ደብድበው ሊሞት ትንሽ ሲቀረው አንዱ ፖሊስ ጣቢያ ውስጥ ከ6 ከ7 ቀን በኋላ አምጥተው ጥለውልን ይሄዳሉ። እንደዚህ ነው ያለው። እና ሰው ፖሊስ ፌዴራል ፖሊስ ወሰደው ይላል። እና ምን እናርግ ትለኛለህ? መዓት አለቃው የበዛበት መዓት ጉልበተኛ እንደዚህ ቃል በቃል ያለ በቃ እንደዚህ ሲለኝ okay እረዳለሁ ያላችሁበትን ሁኔታ፣ ግን still ተጠያቂዎች እናንተ ናችሁ። እንዲህ አይነት ሁኔታም እንዳይፈጠር የማድረግ የህግ ግዴታ ያለባችሁ እናንተ ናችሁ ነበር ያልኩት። እና ምን ለማለት ነው፣ ብዙ ጉልበተኛ ነው ያለው ጋሽ አዲሱ ሀገሪቷ ውስጥ። የኦሮሚያ ክልል የዋና ፖሊስ ማዘዣው አዲስ አበባ ነው ያለው እና የፈለጉትን ሰው የኦሮሚያ ክልል ደህንነቶችም ፖሊሶችም የፈለጉትን ሰው በፈለጉት ሰዓት ደስ ያላቸውን አይነት ዩኒፎርም ለብሰው፣ ሲፈልጉ የፌዴራል ፖሊስ ዩኒፎርምን፣ ሲፈልጉ የክልሉን ወይ የአዲስ አበባ ፖሊስን ዩኒፎርም ለብሰው፣ ሁሉ ነገር በእጃቸው ስለሆነ የሚፈልጉትን ሰው ካለበት ቦታ አፍነው ወስደው ደብቀው አሰቃይተው ኦሮሚያ ክልል ወስደው፣ ቀሳውስቶቹን እንኳን ሳይቀር ከቤተ ክህነት ደጃፍ ላይ ወስደው ኦሮሚያ ክልል በዛው አዲስ አበባ ውስጥ የኦሮሚያ ክልል ፖሊሶች አዲስ አበባ ውስጥ የራሳቸው የሚስጥር እስር ቤት አለ። አጉላልተው ምን ብለው ከዛ ደግሞ አምጥተው አንዱ ፖሊስ ጣቢያ ያንን ሰው ጥለውት ይሄዳሉ። እና አንዳንዱ ሰው ደግሞ በዛው ታፍኖም የማይገኝበት፣ እዛው ተሰውሮ የሚቀርበት ብዙ ብዙ case ኦች። አሁን ለአንዳንዶቹ ሰዎች ደህንነት ስል እማልናገራቸው ባለስልጣናቶች ገንዘብ ሰጥተው የሚያስገርፏቸው ሰራተኞች አሏቸው። በግርፋት አጥንታቸው የተሰባበረ፣ እጆቻቸው የተሰባበረ፣ አካላቸው የተጎዳ፣ ይሄን ሰው ግረፉልኝ ብለው የሚያስገርፉ ባለስልጣናት ያሉበት ሀገር ነው። ስለዚህ አንድ ዘገባህ ላይ የሆነ ነገር ጽፈህ ትንሽ የሆነ ጥቅሙን ወይ ሙስናውን ወይ የሆነ ነገር ያጋለጥክበት ሰው በማግስቱ ሰው ልኮ ያሳፍንሃል። እና በዛው ልክ ደግሞ ብዙ የአዲስ አበባ ብዙ ንጹሐን ዜጎች በገፍ እየታሰሩ ከአዲስ አበባ ውጭ ወዳሉ፣ በቀይ መስቀል በማይጎበኙ፣ የሰብአዊ መብት ኮሚሽኑ በማያውቃቸው የካምፖች ውስጥ፣ የመከላከያ የፖሊስ ካምፖች ውስጥ ብዙ ሰዎች በእስር እየተሰቃዩ ነው ያሉት። አዋሽ አርባ በተለይ ብዙዎቹን ይሄ በማንነትም በምንም ያተኮሩ እስሮችን ቶሎ ብለው ወደ አዋሽ አርባ ነው የሚወስዷቸው። ቤተሰብ ያሉበትን አያውቅም። አሁን ከአዲስ አበባ ታፍነው የተወሰዱ የተለያየ ፓርቲ አባላት የሆኑ ወደ 6 ወር የደረሱበት የማይታወቅ ሰዎች አሉ። የት እንደታሰሩ ቤተሰብ አያውቅም፣ ማንም አያውቅም፣ መንግስትም መግለጫ አይሰጥም። በሁሉም ጣቢያዎች ቤተሰብ ተዘዋውሮ ሄዶ ፈልጎ አያገኛቸውም። እና እንዲህ አይነት የስርዓት አልበኝነት ጥሩ ሊገልጸው የሚችለው ነገር መንግስት ያለ ቢመስልም ግን የለየለት ስርዓት አልበኝነት የነገሰበት አገር ነው። በአንድ ምሳሌ ለማቆም ያህል አሁን ሰሞኑን አንድ የ social media ላይ መወያያ የሆነ አንድ ጎረምሳ ልጅ እኔ ኦሮሞ ስለሆንኩ ማንም አይነካኝም እያለ እየተናገረ የተወሰኑ ብሔረሰቦችን፣ እናቶችን፣ ህዝብን እየተሳደበ በዛው ልክ እዚህ አካባቢ ያላችሁ ደህንነቶች ሌሊቱን 100-200 ሰው ማሰር አለባችሁ እያለ ትዕዛዝ ሁሉ ይሰጥ ነበር። እና ያን ሰው እስካሁን ድረስ፣ እስከዚህ ሰዓት እኔ እናንተ እስከምናወራበት ሰዓት ድረስ የት ይሁን፣ ፖሊስ ምን እርምጃ ይውሰድ አይታወቅም። አንዲት ምስኪን ሴት ኢቢኤስ ላይ ቀርባ በደል ደርሶብኛል ብላ እውነት ይሁን ውሸት ተናገረች ተብሎ ምድር ነው የተንቀጠቀጠው። እና ሊያውም ንግግሯ ተተርጉሞ ታፈንኩ ያልሽው ኦሮሚያ ክልል ስለሆነ የኦሮሞን ሕዝብ ልታስጠሊ ነው፣ ግጭት ልትቀሰቅሺ ነው ነው የተባለ። የአቶ ታዲዮስ ታንቱን እስር ማሰብ እንችላለን። ይህ ወጣት ግን በአደባባይ አንድ ጊዜ አይደለም፣ ላለፉት ስንት ዓመታት እየወጣ የአንድን ማህበረሰብ እናቶችን፣ ሴቶችን፣ ሃይማኖትን በሚያስነውር መንገድ እየተናገረ በጠባቂዎች ሁሉ ጥበቃ እየተደረገለት አንዳንድ የመንግስት ዝግጅቶች ላይ ሁሉ ፊት ለፊት እየታየ ስታይ ይሄ የ state sponsored የሆነ ስርዓት አልበኝነት ነው ሊገልጸው የሚችለው።
አመሰግናለሁ። ልክ ነው። አሁን ያልከውን ወጣት እኔም ተመልክቻለሁ በተለያየ ማህበራዊ ሚዲያ ሲተላለፍ። እንዲያውም ጀግና ነው ሰውየው ወይም ልጁ፣ እኔ እኮ የእከሌ ቤተሰብ ነኝ እያለ አንድ የመንግስት ባለስልጣን ስም ይጠራል እና ይህ በእውነቱ መንግስት ስፖንሰር ያደረገው ሽብርና የህዝብ እልቂት ስለሆነ ምንም ማድረግ አይቻልም። እንዲያው መልሱ መቼም ራሱ ህዝብ ጋር ነው ያለው። በነገራችን ላይ አንድ እንደው ጥያቄ አቅርቤ ምናልባት አንተን የማይመለከት ከሆነ ልትናገርበት መልስ ልትሰጥበት ካልፈቀድክ ተወዋለሁ። ግን እንደው ላንሳው። ይህንን የ State Department የ2024 መግለጫ በተመለከተ እንደው ምን ዋጋ አለው ብለው የሚያጣጥሉ ሰዎች የመኖራቸውን ያህል ፋኖ ክስ ወይም ተቃውሞ በግልጽ አሰምቷል። ምንድነው የፋኖ አባሎቹና አንዳንድ ደጋፊዎቹ ያቀረቡት ቅሬታ? አንደኛ ፋኖን ሚሊሻ ብሎ በመጥራቱ፣ እኛ ሚሊሻ አንባልም። ሁለተኛ ደግሞ የወልቃይትና ጠገዴን ወያኔ ባወጣው ስም ምዕራብ ትግራይ ብሎ ስለጠቀሰ ይሄን ሁለቱን እንደ መቃወሚያ ሀሳብ አድርገው አቅርበዋል። ምናልባት በዚህ ላይ ትንሽ ነገር የምትልበት ካለ ብለህበት ወደ ሁለተኛው ርዕስ አልፋለሁ።
I think የፋኖዎችን ብቻ ሳይሆኑ ሽኔም በዚሁ መግለጫ ላይ ሁለቱ ከስማቸው ከተጠቀሱት አካላቶች ውስጥ ሁለቱ ናቸው ምላሽ የሰጡት። ሽኔም ተፈጸመ የተባለውት በእኔ ስም ተፈጸሙ የተባሉት ጥፋቶች ይጣሩልኝ በገለልተኛ አካል ብሏል። ከፋኖዎችም የወጣውን መግለጫ ሰምቼዋለሁ። ይሄ የስም አጠራሩ ሚሊሻ ምናምን የሚለው የ clarity ም እንዲኖር ያነሱት ጥያቄ እኔ በ State Department በኩል እርምት የሚወሰድበት አይነት ነገር ነው የሚሆነው። ምክንያቱም ሚሊሻ የሚባል ደግሞ ሌላ በመንግስት ስር ያለ ኃይል አለ። ስለዚህ በዛ ሚሊሻ እና በፋኖ መካከል ያለውንም ልዩነት በግልጽ እንትን ስለማያደርግ ይሄንን እንደ ከባድ የ fact እንትን አድርገው ላይወስዱት ይችላሉ። እና በማንኛውም ጊዜ አሁን ይሄ ሪፖርት አይታረምም። ወደፊት በሚያወጧቸው statement ኦች ላይ ግን ፋኖን ሚሊሻ ብለው ከመጠቀም ይቆጠቡ ይሆናል። ምክንያቱም እነዚህን ምላሾች ያዩዋቸዋል በደንብ። ከዛኛው ጋር የወልቃይት የምን ከራያም ከምን ጋር የተያያዙትን ነገሮች እሱን በተቻለ መጠን በ officially በመንግስት በታመኑ አገላለጾች ነው ብዙ ጊዜ እነዚህ ነገሮች የሚጠቀሙት። ካለበለዚያ በአንድ ሀገር sovereignty የውስጥ ጉዳይ ውስጥ የማይገባ ጣልቃ ገብነት ስለሆነ መንግስትም አሁን በሌላ መንገድ ገልጸውት ቢሆን ኖሮ ደግሞ ቶሎ መልስ የሚሰጠው መንግስት ሊሆን ይችላል። እና ያቺ የፕሪቶሪያን ስምምነት እኮ ላየ ሰው ከግጭቱ በፊት ነገሮች ወደ ነበሩበት ሁኔታ ይመለሱ ምናምን ሲል ያንን ታሳቢ ያደረገ ነው። ስለዚህ የሌሎች ሀገሮች እነዛን አካባቢዎች መንግስት በሚጠራውበት መንገድ ነው acknowledge ም የሚያደርጓቸው የሚጠሯቸው። ያ ካለበለዚያ በመንግስታቶቹ መካከል ያለውን ግንኙነት እንትን ያደርጋል እና የዛ ነገር ይመስለኛል እንጂ ምናልባት የተለየ position የመውሰድም ላይ necessarily ላይሆን ይችላል። ግን እሱን እነሱ ናቸው የሚያውቁት።
መልካም ነው። አይ እንደው እንዳልከው ሸኔም ይጣራልኝ ብሏል። እንደው ከመንግስት ሊሻል ነው መሰለኝ ሸኔ ቢያንስ ቢያንስ ይሄ አይመለከተኝም፣ ስለዚህ ይጣራልኝ። መንግስት ይችን ያህል እንኳን አልተናገረም። ሁለቱ ልዩነት ካላቸው ማለት ነው።
አይ መንግስት ይጣራልኝ ሊል ጋሽ አዲሱ መንግስት ይጣራልኝ አይልም። መንግስት ይጣራልኝ አለ ማለት ኑና መርምሩኝ እንደማለት ነው። የኢትዮጵያ መንግስት ደግሞ የገለልተኛ መርማሪ የሚባል ቃሉንም መስማት አልፈልግም ብሎ የተባበሩት መንግስታት የሰየመውን ገለልተኛ መርማሪ ራሱ የስራ ጊዜው እንዳይራዘም ከፍተኛ ጫና አድርጎ የአፍሪካ አባል ሀገራትን ሁሉ አስተባብረው በተባበሩት መንግስታት ድጋሚ mandate ኣቸው ስልጣናቸው እንዳይታደስ አድርጓል። የአንድ ዓመት ስልጣናቸውም ጊዜ ውስጥ ደግሞ ኢትዮጵያ ውስጥ ገብተው ምርመራ እንዳይሰሩ ሁሉ ከልክሏቸዋል። ስለዚህ መንግስት ኑና በድሮን ስንት ሰው እንደጨፈጨፍኩ አጣሩልኝ ብሎ ይህን አይነት ድፍረት ሊያመጣ አይችልም። ያው ግን ራሱን ችሎ ይናገራል ሁኔታው። የመንግስት ዝምታ ራሱ መቀበል ነው ጥፋቱ።
በጣም አመሰግናለሁ አቶ ያሬድ። አድማጭ ተመልካቾቻችን የምትከታተሉት አዲሱ ሚዲያ ለዛሬ ነሐሴ 13 2017 ያቀረበውን ዝግጅት ነው። የኢትዮጵያ ሰብአዊ መብት ይዞታ በአሜሪካ ውጭ ጉዳይ መስሪያ ቤት እንዴት ነው የተገመገመው፣ እንዴት ነው የታየው የሚለውን ዝርዝር ከመብት አስጠባቂና አስከባሪ ባለሙያው ከአቶ ያሬድ ኃይለማርያም ጋር እየተወያየን ነው። እንደ ወደ ሁለተኛ ጉዳይ ልሂድና ተያያዥነት አለው ብዬ ስላመንኩ ነው። በቅርቡ ያወጣኸው ጽሁፍ አለ፣ የ civil disobedience ን በተመለከተ፣ ማለትም ህዝባዊ እምቢተኝነት። ይሄ ጽሁፍ ብዙ ጠቃሚ፣ እንዲያውም እኔ እንዳነበብኩት ለብቻው ራሱን በቻለ ላዋይህ ነበር። ግን አሁን ከመብት ጥበቃ ጋር ስንወያይ አሜሪካ ነፃ አታወጣንም፣ የአሜሪካ መግለጫ እንደው ለይስሙላ ነው እያልን አሜሪካን መጠበቅ ወይም ደግሞ የተባበሩት መንግስታትን መጠበቅ መፍትሄ አይሆንም። መፍትሄው ህዝቡ እጅ ላይ ነው ነው የሚባለው። እውነት ነው ደግሞ ይሄን እንዴት ነው የሚያደርገው? ህዝባዊ እምቢተኝነት በኢትዮጵያ ተደርገው የሚያውቁ ህዝባዊ እምቢተኝነት እናውቃለን። ባለፈው በንጉሰ ነገስቱ ጊዜ የታክሲ ነጂዎች፣ የመምህራን፣ አሁንም ደግሞ በወያኔ ጊዜ የነበረው ህዝባዊ እምቢተኝነት ምናልባት በነ ዶክተር ብርሃኑ መክሸፉ ተነገረ እንጂ ውጤት ያለው ህዝባዊ እምቢተኝነት ሊጀመር ነበር ተብሏል። እና ህዝባዊ እምቢተኝነት ይሄንን የመብት ጥሰት በተመለከተ ራሱ ህዝቡ ጉዳዩን ጉዳይ ነው ብሎ ይዞ ካልተነሳ መፍትሄ የለውም። እና እስቲ እንዴት ይዘጋጅ? እነዚህ በየቀኑ መጣሳቸውን የምናያቸው የምናስተውላቸው የመብት ጥሰቶች እንዴት ነው ሊወገዱ የሚችሉት? ይሄንን ስርዓት ያልጠበቀና የህዝብን ባለ አደራነት ያልጠበቀ መንግስት እንዴት ነው በህዝባዊ እምቢተኝነት አስወግዶ ረጋ በል ብሎ ወደ ትክክለኛው አቅጣጫ መውሰድ የሚቻለው? ህዝባዊ እምቢተኝነት እንዴት ይተረጎማል? እንዴት ይካሄዳል? እንደው ጠቅለል ያለ ሀሳብ ብትሰጠኝ ከዛ ውስጥ ጥያቄ ካለ አነሳለሁ። በተቀረ የመጨረሻው ነጥባችን ይሄ ነው ዛሬ።
እሺ፣ አመሰግናለሁ ጋሽ አዲሱ ይሄን ነገር ስላነሳህ። አሁን ሁለተኛ ክፍሉን ነው። ሶስተኛ ክፍሉ በቀጣዩ ቅዳሜ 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 ነው ደግሞ ብቅ የምትለው ቅዳሜ በሚል ርዕስ። እና የህዝባዊ እምቢተኝነት ላይ ማተኮር የፈለግኩት እጄ ላይ የሚገርምህ በህዝባዊ እምቢተኝነት ላይ ብቻ የታተሙ በጣም ዳጎስ ዳጎስ ያሉ ሁለት መጽሐፎች አሉኝ። ሙሉ በየዓለሙ የተፈጸሙ የህዝባዊ እምቢተኝነት ባህሪዎቻቸው ምን ይመስላሉ የሚሉትን እና እንደ ትርጉም እንደው በቃ የለየለት እንትን ግጭት ምናምን ነው ብዙ ሰው አይምሮ ውስጥ የሚመጣው። ግን ህዝባዊ እምቢተኝነት ማለት ለተወላገደ የህግ ስርዓት፣ ኢፍትሃዊ ለሆነ ህግ ዜጎች በህገ መንግስቱ የተሰጣቸውን መብት፣ በዓለም አቀፍ ደረጃ ኢትዮጵያ ፈርማ የተቀበለቻቸውን መብቶቻቸውን ጉልበተኞች መጥተው ያሻቸውን አንቀጽ እየጻፉ በጠመንጃ በምን ሲነጥቋቸው ፍጹም ሰላማዊ በሆነ መንገድ አሁን በቅርብ ዶክተሮቹ እንኳን እንዳደረጉት እምቢኝ፣ ይሄን አልቀበልም፣ ይሄ ልክ አይደለም። ግን አንድ ሰው፣ ሁለት ሰው፣ ጥቂት ሰው የሚያደርገው አይደለም። ለዛ ነው ህዝባዊ የተባለው። አንድ ፓርቲ ቢያደርገው እና ብቻውን ከሆነ የሚንቀሳቀሰው ያ ፓርቲ ይዘጋል፣ መሪዎቹ ይታሰራሉ፣ ከዛ በኋላ ይዳፈናል። ብዙ ጊዜ ኢትዮጵያ ውስጥ የሚሆነው ነገር እሱ ነው። የቅንጅት ሁኔታ ህዝባዊ እምቢተኝነቱን ህዝቡ እኛ የአገዛዝ ስርዓት በቃን ብሎ ሚያዝያ 1 ያ ሁሉ ዶፍ ዝናብ እየዘነበበት አደባባይ ሲወጣ ያ የህዝባዊ እምቢተኝነት ገና እንትኑ ዘሩ ሊተከል እያለ የነበረበት ሁኔታ ነው። ግን በኋላ ላይ የሆነው ነገር የተወሰኑ ሰዎች ታስረው በሺዎች ተጉላልተው የሚባረረውን አባሮ ያንን ዘር መሬት ላይ ረግጦ ስር ሳያወጣና ሳይበቅል በፊት ቶሎ ነቅለው ጣሉት። በየጊዜው ይሞከራል የህዝባዊ እምቢተኝነት፣ ግን ቶሎ ይጨናገፋል እና በዛ ምክንያት ለረጅም ጊዜ ኢትዮጵያ ውስጥ በትግልነት የሚቆዩት የትጥቅ ትግሎች ናቸው። የትጥቅ ትግል ጥቂት ሰዎች ነፍጥ ይዘው ጫካ ገብተው የአገዛዝ ስርዓቱን የሽፍተኝነት ታሪክ በረጅም ጊዜ ታሪካችን ውስጥ ስላለ እሱ ቀላል ነው። የህይወት መስዋዕትነት ይጠይቃል፣ ብዙ እንትን አለው። ይሄኛው ግን የአገዛዝ ስርዓትን መስመር ማስያዣ ነው። የብዙ አገሮች ታሪክ አሁን ላሉበት የዲሞክራሲ ማማ፣ የዲሞክራሲ ደረጃ፣ የፍትህ፣ የህግ የበላይነት በቃ መሰረት የጣለላቸው ከብዙ አመታቶች በፊት በዛውም ያለፈው ሳምንትም ጽሁፌ ላይ እንደጠቀስኩት አንዳንድ ግለሰቦች ያሳዩት እንቅስቃሴ እየቆየ ህዝባዊ ባህሪ ለብሶ የሮዛ ታሪክ፣ የአውቶቡሱ ታሪክ፣ ኒውዮርክ የነጮች መቀመጫ አለቅም ያለችው ጥቁር አሜሪካዊት ጀግና ከዛ በኋላ የአሜሪካንን ፖለቲካ እንዴት እንደቀየረው፣ የማህተመ ጋንዲ እንግሊዞች አገር ከመውረራቸው አልበቃ ብሎ የጨው ግብር ላይ የጣሉትን ግብር በቃ አንከፍልም እንደውም ብለው ያቺ የጨውን ግብር አንከፍልም የምትለዋ ነውጥ የት እንደደረሰች፣ ብዙ የቅኝ ግዛት ታሪኮች የተቀየሩት፣ ብዙ አብዮቶች ሰላማዊ በሆነ መንገድ ሆነው የዲሞክራሲ ያበበባቸው በዚህ በህዝባዊ እምቢተኝነት እንጂ በትጥቅ ትግል አይደለም። የትጥቅ ትግል የሚያደርጉ አካላትን መንቀፍም ምንም ማለት ዝም ብሎ ለሽፍትነት አይደለም። ለመብት ብሎ ሰው ሲገፋ ህልውናውን ለማቆየት ሲል ሊሸፍት ይችላል። ግን በተፈጥሯቸው ረጅም ጊዜ ነው የሚወስዱት። የህወሓትና የሻዕቢያ የጫካ ጉዞ ጥሩ ማሳያ ነው። 17 ዓመት ህወሓት፣ ሻዕቢያ ከዛ በላይ ብዙ ዓመት ነው የፈጀባቸው ደርግን ታግለው ለማስወገድ። ህዝባዊ እምቢተኝነት ግን ዋጋ ያስከፍላል። ግን በጣም በሁሉም የዓለም ታሪክ ፈጣኑ መንግስትን ስርዓት ማስያዣ፣ መንግስትን ማሾሪያ፣ መቀየሪያ ፈጣኑ መንገድ ህዝባዊ እምቢተኝነት። ምክንያቱም ህዝብ ቡድኖች አይደሉም የሚታገሉት፣ ስም የተሰጣቸው ቡድኖች ሳይሆኑ ህዝብ ከዛሬ ጀምሮ ግብር አልከፍልም፣ ከዛሬ ጀምሮ የስራ ማቆም አድማ አደርጋለሁ፣ ከዛሬ ጀምሮ አሁን ዶክተሮቹ በቃ ከሰኞ ጀምሮ ሕክምና እናቆማለን አሉ። ትልቅ ነውጥ ነው። ግን የሚያግዛቸው ስላልነበረ የቡድን ሆነና ወደ ህዝባዊ እንቅስቃሴ ሳይሄድ ተመታ እንጂ በማግስቱ መምህራንም ከነገ ጀምሮ እኛ ትምህርት ቤት አንታይም ቢሉ፣ ተማሪዎችም የመምህራኖቻችን ጥያቄ እስኪመለስ ትምህርት ቤት አንገባም ቢሉ፣ አሁን የኢትዮጵያ የሰራተኞች ኮንፌዴሬሽን ፕሬዝደንቱ ፓርላማ ሄደው የሰራተኛው የምግብ ፌስታል ይዞ ከስራ ሲወጣ ለልጆቹ ከየሆቴሉ ትራፊ ይሰበስባል፣ እባካችሁ ግብር አትጣሉብን ብለው ለምነው ነበር። ሰሚ አላገኙም። አሁን እሳቸው ያ ኮንፌዴሬሽን የስራ ማቆም ቢጠራ ብለህ ብታስብ በመላ ሀገሪቷ ነው shock የሚፈጠረው። ይሄ በጣም ለህዝብ የተሰጠው ብቸኛ power ነው። በቃ ማንም የማይነቀንቀው ኃይል ነው። ይሄንን ኃይል መጠቀም የቻለ ህዝብ የስልጣን ባለቤት ይሆናል፣ የሀገሩን ባለቤት ይሆናል። አሁን የኢትዮጵያ ህዝብ የሀገሩ ባለቤት ያልሆነ ባላገር ነው። ሀገር አለው፣ ኢትዮጵያዊ ነው፣ ግን የሀገሩ ባለቤት አይደለም። በዛች ሀገር እጣ ፈንታ ላይ የሚያዙት 10 20 የማይሞሉ ወይ አንድ ዋነኛ ግለሰብ ጥቂት ሰዎች ናቸው። ያንን ሀገር ፈላጭ ቆራጮች። የአንድ ሀገር ሙሉ ባለቤት መሆን ማለት በዛ ሀገር ውስጥ ኮሽ የሚለውን ነገር ሁሉ ፋይናንሱንም፣ ፖለቲካውንም፣ አቅጣጫውንም እገሌ ይምራኝ አይምራኝ የሚለውንም የሚወስነው ህዝብ ሲሆን ነው። የኢትዮጵያ ህዝብ በታሪኩ የስልጣን ባለቤት ሆኖ አያውቅም። አባቶቹ ታግለው አያቶቹ ታግለው ሀገር ሰጥተውታል። ግን የሀገሩ ባለቤት ዋና ባለቤት እና መሪ ግን መሆን አልቻለም። ያን ያልቻለበት ምክንያት ሁልጊዜ አኩርፈው ነፍጥ አንግበው ታግለው የሚመጡ ሰዎችን አንጋጦ ስለሚጠብቅ ነው። አሁን እንኳን በቅርብ የአዲስ አበባ ወጣቶች ሰልፍ በሩጫ አሳበው እየመጡ ነው እየመጡ ነው፣ እየታሰሩ እነሱ በግፍ እየታሰሩ ፋኖ እስኪመጣ የሚጠብቁ አሉ። ሸኔ እስኪመጣ የሚጠብቁ ሰዎች አሉ። እነዚህ ሰዎች እንግዲህ ወያኔ እንደፈጀበት 17 ዓመትም ከፈጀባቸው ቁጭ ብሎ 17 ዓመት በፊት የህወሓትን መምጣት የሚጠብቁ ሰዎች በጭላንጭል ቪኦኤ እና ጀርመን ድምፅን ለመስማት እየተሰቃዩ ተደብቀው በጨለማ እሱን እየሰሙ የደረሱ ነበር የሚሉት። 17 ዓመት እነሱ የደረሱ የሚለው ህዝብ ወደ ህዝባዊ አመፅ ገብቶ ቢሆን ግን 17 ዓመት ላይፈጅበት ይችላል። አገሪቷ እንደነዛ አይነት ሰዎች እጅ ውስጥ ላትወድቅ ትችላለች። ስለዚህ እንትን የለንም። ይሞከራሉ፣ ህዝባዊ እምቢተኝነቶች ይጨነግፋሉ። ሞዴል የሚሆኑ መሪዎችም ማውጣት አልቻልንም። ለህዝባዊ እምቢተኝነት እንግዲህ ብቸኛ ሐውልት ያላቸው አቡነ ጴጥሮስ ናቸው። አንድ ቀን አደባባያቸው ላይ ሰው ተሰብስቦ celebrate ሲያደርጋቸው ሲያከብራቸው አይቻልም። ከዛ ይልቅ የጦር ጀግኖቻችንን ነው የምናከብረው። ምክንያቱም ሁሌ ለውጥን ከነፍጥ ጋር ስለምናያይዝ እና ገፍተን አልሄድንበትም እንጂ ስር ነቀል የሆነ ኢትዮጵያ ውስጥ አምባገነናዊ ስርዓትን ታሪክ አድርጎልን ነው የሚያልፈው። በውስጣችን የአስተሳሰብ ለውጥ ሁሉ ነው ይሄ በእያንዳንዳችን ውስጥ ያለችውን የአምባገነን የመሆን ፍላጎትና ባህሪ ይሄ ትግል ያጥበዋል። ግን እዛ ውስጥ ስለማንሳተፍ እድል አግኝቶ የሚመጣው ሰው ሁሉ ጥሩ አምባገነን የሚሆነው እና የጽሁፌም እንትን ወደዛ ነው የሚያተኩረው። የተወሰኑ ክፍሎች ይኖሩታል። ለዛ ደግሞ የሚገርመው በጣም ከበቂ በላይ ምክንያት አለን ጋሽ አዲሱ። ሰው ቤቱ እየፈረሰበት እናት ልጆቿን ይዛ ሜዳ ላይ ወድቃ በመንገድ ላይ መብራት ልጆቹ ሲያጠኑ ፎቶ አይተህ ከሆነ social media ላይ circulate ሲያደርግ ልጆች ዩኒፎርም አድርገው በመንገድ ላይ መብራት ኃይል በተከለው መብራት ሜዳ ላይ ቁጭ ብለው የሚያነቡ ያጠናሉ፣ ይታገላሉ ሰው ለመሆን። ይሄ ሁሉ ሰው ከአዲስ አበባ ሙልጭ ተደርጎ ቤቱ ሲፈርስበት የመጨረሻው አንዳንድ ሰዎች ጨክነው የሚያደርጉት ብቸኛ ነገር ራሳቸውን ማጥፋት ሽሽት ነው ስትራቴጂያችን እንጂ ቤታቸው የፈረሰባቸው ሰዎች ብቻ እንኳን ህዝባዊ ማዕበል ህዝባዊ እምቢተኝነትን ቢጀምሩ ይሄ ስርዓት ሳምንት አይቆይም። ወይም ክፉ ስርዓቶች፣ እኔ ከዚህ ስርዓት ጋር ብቻ አይደለም ችግሬ፣ ክፉ ስርዓቶች ኢትዮጵያ ውስጥ እድል አይኖራቸውም ድጋሚም ለመምጣት። እና በደሎችን ወደ ውስጥ እንውጥ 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 እንውጥና ሌላ የሚለውጠን ኃይል እንጠብቃለን። በደል መዋጥ ያልቻለ ሰው አውቶቡሱን ተሳፍሮ ወደሚቀርበው ጫካ ነው የሚገባው የታጠቀ ኃይል ለመቀላቀል። እና ህዝባዊ እምቢተኝነትን አንድ ቦታ ላይ በሆነ ሁኔታ መጀመር አለብን። እሱን ደግሞ የተደራጁ የፖለቲካ ፓርቲዎች፣ የሲቪክ ማህበራት፣ የሃይማኖት መሪዎች እንደ ማርቲን ሉተር ኪንግ ማንም ሊጀምረው ይችላል።
መልካም ነው። በጣም አመሰግናለሁ አቶ ያሬድ። እንደው ህዝባዊ እምቢተኝነት ወይም civil disobedience የሚለው ነገር ከዚህ ከመብት ጉዳይ ላይ ስለሚያያዝ ይሄን መብት ለማስጠበቅ ደግሞ ህዝብ ራሱ መብቱ እጁ ላይ ነው ያለው እና እንዲህ ቢያደርግ ይሻላል። በጋራ አመፅ፣ ሰላማዊ አመፅ ማለት ነው። ይህን ቢያደርግ ውጤት ይኖረዋል ለማለት ነው። እና ቀደም ሲል ብፁዕ ቅዱስ አቡነ ጴጥሮስን አንስተሃል። እውነት ነው። አንድ ቀንም ሲከበሩ ሲወደሱ በአደባባይ ብሔራዊ በዓል ተደርጎላቸው አያውቅም። ለዚህ ቅርብ ደግሞ የሆኑት የቤተ ክህነቱ ሰዎች ሊቃነ ጳጳሳት ነበሩ። እነዚህ ደግሞ በአሁኑ ጊዜ ያሉት ያለውን ስርዓት ማወደስ፣ ህዝብን ከቦታ ቦታ ባፈናቀለውና ቤት የለሽ ባደረገው የኮሪደር ልማት ላይ አድናቆትን የሚጨምሩ እና ከሲኖዶስ የተለየ ሌላ ሲኖዶስ አቋቁመው ሲመጡ የመንግስት እውቅና ሲያገኙ እነሱ መንግስትን ደግፈው መውጣት፣ ይሄ ነው ያለው ስርዓት እና አለመታደል ይመስለኛል። አሁን የአቡነ ጴጥሮስን ምስል ነው የምናየው፣ በወታደር ህይወታቸው ሊያልፍ ሲል ስዕሉን የሚያሳየው። እና ሌላም ደግሞ አሁን እኔም ላነሳ የነበረውን የሐኪሞቹን ጉዳይ አንስተሃል። ሐኪሞቹ ደሞዝ አነሰን፣ እራበን፣ እኛ እየተራብን ሰው ልናክም አንችልምና አንድ ነገር ይደረግ ብለው ሲነሱ የተራቡ ደግሞ ሐኪሞች አይደሉም፣ ህዝቡ በሙሉ ተርቧል። እንኳን ህዝብ ተራው ሰራተኛ እንኳን ተርቦ ለልጆቹ ከየሆቴል ቤት ትርፍራፊ በፌስታል ይዞ የሚሄደው እነዚህ ሁሉ የእነዚህ የሐኪሞቹ ተባባሪዎች ቢሆኑ ውጤት ያመጣ ነበር። መቼም አልታደልንም እና እኛ ብዙዎቻችን አሁን እዚህ ሆኖ ለመናገር ደግሞ አንዳንዴ በእውነት በግሌ እኔ ይከብደኛል።
እንደው አንድ ነገር ቢያደርጉ ለምን አያወጡም እንላለን። እኔ ምናልባት ሰላማዊ ቦታ ሆኜ ነው እና ለመናገርም ያሸማቅቃል። ግን ከዚህ በላይ ምን ይመጣል ብሎ ደግሞ መነሳት ያስፈልጋል እና ህዝባዊ እምቢተኝነት ራሱ ህዝቡ ሊያደርገው የሚችል ነገር ነው። ስለዚህ ወደፊት እንዴት ነው ይሄ መካሄድ የሚችለው? ህዝብ እንዴት ምን መስመር መከተል አለበት? ውጤት የሚያመጣ ህዝባዊ እምቢተኝነት ለማካሄድ ከየት ተጀምሮ የት ያብቃ የሚለውን በዝርዝር ጽሁፎችን እያየሁ ነው። እነሱን ይዤ ለብቻው አንድ ቀን ፕሮግራም እንሰራለን። ፈቃድህን በዚህ አጋጣሚ እየጠየቅኩ ነው እና ለዛሬው ረዥም ጊዜ ይዤሃለሁ። በጣም አመሰግናለሁ አቶ ያሬድ ኃይለማርያም፣ እግዚአብሔር ያክብርልኝ። የኢትዮጵያ ህዝብ በእውነቱ ትምህርት እንዳገኘ፣ መብቱን ለማስከበር ምን ማድረግ እንዳለበት በደንብ ግንዛቤ ያስጨበጠ መልስ ነው የሰጠኸኝ። እጅግ አድርጌ አመሰግናለሁ። በአድማጭ ተመልካቾች ዘንድ መልካም የቡሄ በዓል ይሆንልህ። በእኔ በኩል ጨርሻለሁ። እግዚአብሔር ይስጥልኝ። መልካም በዓል።
እግዜር ይስጥልኝ ጋሽ አዲሱ፣ መልካም በዓል። አመሰግናለሁ። አንተም ጽሁፌን ለመወያያ ርዕስ ስላረከው፣ ህዝብ ዘንድ እንዲደርስ ስላደረክልኝ ከልብ አመሰግናለሁ። ጽሁፉ ይቀጥላል። ምክንያቱም ራሳችንንም ማህበረሰባችንንም ለመፈተሽ የግድ ይላል። ምን ሆነን ነው ይህንን መንገድ የሸሸ ነው? ለምንድን ነው? ቅድም አንድ ጥሩ ነገር አንስተሃል፣ በሱ ልጨርስ። እኛ እዚህ ሆነን ያልከው ነገር ልክ ነው። እኛ ሰላማዊ ቦታ ነን ምናምን ነን። አንድም ሰው የመጀመሪያውን ጽሁፍ ስጽፍ አንድ የመንግስት ሰው እንደሆነ በደንብ ከነ profile ኡ ያስታውቃል። የጠቅላይ ሚኒስትሩን ፎቶ የለጠፈ ሰው ነው። አንተ እዛ ሆነህ ማን እንዲመራው ነው? ናና ምራው አለኝ። አይ በኋላ ጻፍኩለት። እኔም እዛ ብሆን ብቻዬን እቀራለሁ፣ ያልተዘጋጀ ህዝብ ልመራ አልችልም። ግን ህዝቡ ግን ለምን ከዚህ የአምባገነን እና የአፈና አዙሪት እንዳልወጣ እንዲያውቅ ማስተማር ይቀድማል። የመሪ ችግር አይደለም። ቅንጅቶች መሪዎች ነበሩ። እነሱ ሲታሰሩ ግን ያ ሚያዝያ 1 አደባባይ ያጥለቀለቀው ሰው እስር ቤት እንኳን የጠየቃቸው ሰው ጥቂት የቅርብ ወዳጅ ዘመድ ነው። መሪዎቼ ታሰሩብኝ ብሎ ንቅናቄ የፈጠረ ሰው የለም። እንደውም አንዳንዴ በጣም የሚገርመው አሁን እነ ጀዋርን ውሰድ። ጀዋር የቄሮ የሚባለው movement ወጣቶቹ እንደውም የመጀመሪያው ተከበብኩ ባለ ጊዜ ለብዙ ሰዎች ሁሉ መሞት ምክንያት የሆኑ ነገሮች ተፈጥረዋል። እስር ቤት ከገባ በኋላ ግን እነዛ መሪያችን ታሰረ ብሎ ህዝባዊ አመፅ ያስነሳ ንቅናቄ የፈጠረ አንድም ሰው የለም። ሁሉም ወደ የስራው ነው የሄዱ። ሁሌ ነው መሪዎቹን እያስበላ ለምን ብሎ የሚጠይቅ ሰው አታገኝም። ያ የሚያሳየው ለመሪዎችም የሚሰጠው ትምህርት ህዝባችን ገና ዝግጁ አይደለም። ስለዚህ ማስተማሩ እንደ ትልቅ ተቀዳሚ ስራ ሆኖ መቀጠል አለበት። እኔ ብቻ ሳይሆን ሌሎቹንም ምሁራኖች የማበረታታው ዝም አትበሉ፣ ህዝባችን ጥልቅ ችግር ውስጥ ነው። ችግራችን ደግሞ ዝም ብሎ ይሄ የፖለቲካ ችግር ብቻ ሳይሆን ተወሳስቧል በመቆየቱ የተነሳ እና ጥልቅ የሆነ የማህበረሰብ ቀውስ ውስጥ ነው ያለነው ከፖለቲካው ባለፈ በብዙ መንገድ እና በብዙ መንገድ ተጎድተናል። ከዛ ለመውጣት ግን ምሁራኖች ዝምታቸውን መስበር፣ ቀንዲል ሆነው ህዝቡን መንገድ ማሳየት መምራት አለባቸው ብዬ ነው የማስበው። አመሰግናለሁ ጋሽ አዲሱ።
በጣም አመሰግናለሁ አቶ ያሬድ፣ እግዚአብሔር ይስጥልኝ። የምጽፋቸውን ጽሁፎች በየጊዜው እየተከታተል ለአድማጭ እናደርሳለን። አንዳንድ ጊዜ ጽሁፎቹን በሙሉ በማንበብ አንድ ፕሮግራም ማዘጋጀት ይቻላል፣ በክፍል በክፍል ከፋፍሎ። በጠቅላላው ግን ዛሬ ለሰጠህን አስተያየት፣ ትምህርታዊ መረጃ እጅግ አድርጌ አመሰግናለሁ በአድማጭ ተመልካቾች ስም። የተከበራችሁ የአዲሱ ሚዲያ ፕሮግራም ተከታታዮች አድማጮች፣ እስካሁን ድረስ አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። በዚህ በዩናይትድ ስቴትስ የሰብአዊ መብት ይዞታ የ2024 ሪፖርት ላይ ጥያቄ ካላችሁ፣ ተጨማሪ አሁን ከአቶ ያሬድ ጋር ያላነሳሁት ጥያቄ ካለ ልትጠይቁ ትችላላችሁ። ስለ ህዝባዊ እምቢተኝነትም ዝርዝር ጥያቄ ካላችሁ ለማቅረብ ፈቃደኛ ነኝ። አስተያየት ስጡ፣ ደውሉልኝ፣ አቀርባለሁ ለባለሙያ። ሌሎችም ባለሙያዎች እየጋበዝን እንዲሁ እንወያያለን። እግዚአብሔር ይስጥልን አብራችሁ ስለቆያችሁ። በድጋሜ subscribe፣ share፣ like እያደረጋችሁም ነው የተከታተላችሁት አምናለሁ። እግዚአብሔር ይስጥልን።
ለዛሬው በዚሁ አበቃን። ሰላም።